ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ደህና ናችሁ? መብራት ሲሄድባችሁ ማለት ነው፣ የኢትዮጵያ መብራት ሌሊትም ሆነ ቀንም ሆነ ይችን ገበር ያስፈልጋችኋል። እሺ እንዲገዙ ከዛ ማለት ነው። ሲቀጥል እዚህ ላይ ቁጭ አድርጋችሁ የምትሰሩትን ነገር መስራት ማለት ነው። አሁን ፖስጥላችኋለሁ። የኢትዮጵያ መብራት ቅጡን ሲያጣ ሊጣችሁ መክሰር የለበትም ማለት ነው። ይሄ ሙያ ከኔ ተማሩት። እርሜ ለድሮ ባህል ባትሪን ቸክዬ መስራት ነው። ታዲያ ምን ዋጋ አለው? ገበሯ ግን አታምርም? አረ ታምራለች በጣም። አሁን ደግሞ ማለት ነው ሲቀጥል ቀጣዩን ፓርቲ ያሳያችኋለሁኝ። በነገራችን ላይ የምሰራው ምግብ በዚህም በመብራት ምክንያት መቋረጥ ስለሌለበት እሳቴን ጨለማም ቢሆን አነደርኩ ማለት ነው። እዚህ ደግሞ ምጣድ ናት ያለችኝ። ይሄ የድሮ ሞክዲ ነው። ለጾም ሰደቃ የተጋገረባት ምጣድ ናት ይቺ። ተጋግሮባት አያውቅም። ላቀሽ ምጣድ ስላለችኝ ማለት ነው። ከዛ በላቀሽ ምጣድ ነው የምጋግረው። ይቺ ሁለተኛ ምጣዴ ናት ማለት ነው። ግን ጉዳይ ሲኖረኝ የሆነ ነገር ፕሮግራም ሲኖረኝ እንጀራ ብዛት ሲጋገር እንደገና ትታሰስና ይጋገርባታል። እንቅልፏን ትተኛ ስተዛ እንቅልፋም ናት ትለጥጠዋለች። ያ ረቢ አትነሳ፣ አታወራ፣ አትንቀሳቀስ። ሲቀጥል ደግሞ ማለት ነው እዚህ ዳቦዬን እጋግራለሁ፣ ቁርሴን እሰራለሁ። መብራት ሲሄድብኝ፣ መብራት ካልሄደ ግን ኢኮሳን ማሽን ስላለች በሷ ነው የምጋግረው ማለት ነው። ሰምታችኋል። ሰምታችሁ እንዳልሰማችሁ እንዳትሆኑ። አሁን ወደ ገደለው ስሙ ፍሙ ይሄ ስክን አለ ማለት ነው። ከዛ ይሄ ስክን ሲል ከዛ ምን አረገዋለሁ መሰላችሁ? ፓትራውን መካከሉ ላይ ቁጭ አረገዋለሁኝ ማለት ነው። ከዛ ሲቀጥል ፓትራው ከተቀመጠ በኋላ እሳቱን ፍም እብረ ምጣዱ ላይ አረገዋለሁ ማለት ነው። ከዛ ሲቀጥል ከዛ ከዚህ እያልኩ አወራኋችሁ ግን ይቅርታ። ይሄንን ይመስላል። አሁን ወደ ገደለው ፕሮግራም እንሂድ። ትንሽ የኩበት ጢስ እንዳይኖረው እነዚህን ጢሶች ግን ማጥፋት አለብን ማለት ነው። እንግልጥጥ ሲላያችሁ ወይ አረቦች እዚህ ውስጥ ቢገቡ ማለት ነው እምድጃ ለምድጃ እንደዚህ ቢሄዱ አንድ ቀን አፈር ነው የሚመስሉት። አፈር የምሬን ነው የምነግራችሁ። ሰው መስለው አይሄዱም። ጥብስብስ ነው የሚለው ያ እንቁላል የመሰለ ፊታቸው። በነገራችን ላይ እኛንም አላህ ተዚህ ያውጣን ማለት ነው። በቃ ይሄንን ይመስላል። አሁን ብረት ምጣዴ ደግሞ ይሄው ስጋ ነው። ከዛ ወደ አጂና የለህር ነው ማለት ነው። ፈጣይሬን ሄጄ ላምጣና ሳረግና ከድኜ ደግሞ ሲበስል ያለውን ነገር እናየዋለን በጋራ። ተከታተሉኝ። እወዳችኋለሁ። በነገራችን ላይ በሊብ ገብቼ ነበረ ብዙም እንትን አላስብላለ ሸበካውን ቢያለኝ ማለት ነው። ተውኩት ሊቡን ወደ ቪዲዮ የገባው ማለት ነው። ሲቀጥል ደግሞ እንግዲህ አብረን የምንበላ ያርገን ማለት ነው። ያላ አጀናውን ላረግ ነው። አሁን ወደ ገደለው ፓርቲ እየደረስን ነው ማለት ነው። እንግዲህ መጥቀሻይቱ መጥታለች። አዩት፣ አያችሁ፣ ይሄው እንደዚህ እናረግና ይቻት ቆቤ ናት ብታያት፣ ሳቢ ስትሏት ሳብ ታይ ስትሏት ትውት ነው የምታረገው። የሚገርማችሁ ማለት ነው። በስንት ብር ገዛሻት እንዲያትሉኝ ያት ያ ጀማ ያት ያት እሺ ያት በነገራችን ላይ ጎልጉላ ነው የምታወጣው። ተሙያሽ ይልቅ መጥቀሻይቱን እንዲያትሉ ብቻ እና እንደዛ ነው። በቃ የታባቱ የታባቱ መብራት በመብራት ያደግን ይመስል ምን አባቱ አያት። ከዛ አያቻት አድርጋ እንዲያወጣችው ቆንጆ ናት ልባም ሴት። በነገራችን ላይ ሴትነትን የሚያስገምተው ማለት ነው የእቃ ለማሟላት ነው። እቃችን ተተሟላ ሴትነታችንም ሙሉ ይሆናል ማለት ነው። አዎ እንጨት አግኝተን ማጥቀሻ ከሌለን ምን ዋጋ አለው? እንደ እኔ ከሆነ ማለት ነው። ሴቱ ሁላ አያት ልባም ናት። እዚህኛው ኩሽና ነበረች የኖረችው፣ እዛኛው ኩሽና ተወሰደች። አሁን ደግሞ ላይ ቤት ወስዳታለሁ። እዚህ ጋ ደግሞ ኩበት አለኝ። እርሜ ለእናቴ ጭና ላከችልኝ በመኪና ከብትን ባይኖረኝ ማለት ነው። ይሄንን አሁን ክስክስ አረግና የኛ ከብቶቻችን መብራታችን ናቸው። እችን ዙሪያዋን ሳረጋት ይሄ ኩሽናው ተጸድቶ አያውቅም፣ ተገብቶበት አያውቅም። እንደዛ አሁን ሲሸግረኝ ዛሬ አመድ ያፈሳ ገባሁ እላችኋለሁ። ኪስ ሲል ይሰማል። ግን በነገራችን ላይ ወላሂ አሁን በቃ ለ2 ደቂቃ ያህል ከታች ታውኩት። ከዛ ይሄንን አለኩኝ ማለት ነው። በቃ የታባቱ ይሄንን ይመስላል። ጨለማ ቢሆንስ ምን ያመጣል? እና ይሄንን ይመስላል እላችኋለሁ። አሁን ደግሞ ለአንድ ዲውና በስሎ ደግሞ እናየዋለን ማለት ነው። ማነሱ ነፍ ይላል እዛው ክብሪቱ ይለቂ። አይዋ ይኸው የሽንኩርት እንትኑ በሰኒ ፈልፍዬ እንትን ያልኩት እዚህ አኑሬው ማለት ነው። አያችሁ አገልግሎቱ የኛ በልበሌያችን ካርቶናችን ምናኩርሴው ነው፣ አይጣልም። እንዲያትጥሉ ስል እመክራችኋለሁ። አገር ተቃጠለ እንዲያትሉ ደግሞ አልተቃጠለም። የሀባይቦች አሁን በዚህ መልኩ እሳታችንን ጨርሰናል ማለት ነው። ከላይ አንድዴን አሁን ወደ መጥረጉ እየሄድን ነው ማለት ነው። ዝናብ በኃይለኛው እየጣለ ነበረ። ትንሽ ያኔ ሿሿት ያለው ማለት ነው። ይሄው እዚሽ ጋር ትንሽ መብሰል ሊቀረው ነበረ። ወደ ጎን አረኩት ማለት ነው። ቢስሚላህ እስኪ አያችሁ በቃ ሲቀጥል ደግሞ ይሄንን እሳቱን አዳፍኝ ያድራለሁ ማለት ነው። ጠዋት እሳት ጋር ከምታገል ገለጥ ባረግ ክብሪቴን እቆጥባለሁ ማለት ነው። አያችሁ ቀስ ብዬ ብድግ ላረጋት። ቢስሚላህ አያችሁት? ማሻአላህ ተባረካላህ። የታባትህ አይዋ የታባት መብራት። ከዛ ምን አደርጋለሁ መሰላችሁ? አያትቺ ብረት ናት ደግሞ አንዷ የመላ ዘዴ መውጫዬ ማለት ነው። አያችሁት? ማሻአላህ በለው ኦ ሳንድዊች ይሏችኋል። እንዲህ ነው። ከመጀመሪያው ጀምሬ ስሪልን ካላችሁ ደግሞ አስቤበት ኢንሻአላህ ስራላችኋለሁ ማለት ነው። ውይ ዛሬ ገበሬ ልሰብር ነው። ለማንኛቸውም ይህንን ይመስላል። አሁን ልዝጋውና ላውጣ።